በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ አዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ አዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል አገልግሎት ለምትሰሙ ሁሉ እግዚአብሔር ጸጋና ሰላም ለእናንተ ይሁን። ባለፉት ተከታታይ ሳምንታት የመዳን እውቀት በሚል ርዕስ ትምህርት መጀመራችንንና ባለፈው ሳምንት የሰው ተፈጥሮና ውድቀት በሚል ንዑስ ርዕስ ስር የሰው ልጅ በክብር ለክብር ተፈጥሮ ግን በገዛ ምርጫው እንዴት እንደወደቀ ተመልክተናል። በዛሬው ቀጣይ የትምህርታችን ርዕስ የብልሹነት ፍሬ በሚል ንዑስ ርዕስ አሁንም ስለ መዳን እውቀት ልናይ የሚገባውን የሚያሳዩ መንደርደሪያዎችን እንመለከታለን። የሰው ልጅ የወደደውን የመምረጥ መብት እንዳለው፣ ነገር ግን የምርጫው ውጤት የሆነውን ያለመቀበል መብትም ስልጣንም እድልም እንደማይኖረው ከዚህ በፊት በነበረን የትምህርት ጊዜ ለማስገንዘብ ሞክረናል። አሁንም በገዛ ምርጫው ከታሰበለት የራቀው የሰው ልጅ እግዚአብሔር ካዘጋጀለት የክብር ሰገነት የወረደው የሰው ልጅ የምርጫው ውጤት የሆኑትን የማይፈለጉ ነገሮች እንዴት እንደተቀዳጃቸው እንመለከታለን። እግዚአብሔር አዳምን የሚበላውን እንዲበላ ሊበላ የማይገባውን እንዳይበላ ካዘዘው በኋላ በሰይጣን ምክር የተታለለው አዳም በበላህ ቀን ትሞታለህ የሚለውን የእግዚአብሔርን ድምፅ ዘንግቶ አትሞትም፣ ይልቁንም እንደሱ ስለምትሆን ነው እንጂ የሚለውን የጠላት ምክር አክብሮ ከወደቀ በኋላ ያለመታዘዝ ውጤት የሆኑ ነገሮችን በሕይወቱ አስተናግዷል። የመጀመሪያው የብልሹነት ፍሬ በበላህ ቀን ትሞታለህ ከሚለው ቃል ጋር ተያይዞ አዳም ዕፀ በለሷን በቀጠፈባት ዕለት መሞቱ ነው። ምናልባት አዳም 930 ዓመት በምድር ላይ ስለኖረ እንደ ማንኛውም ሰው እያረሰ እየተንቀሳቀሰ ልጆች ወልዶ እያስተዳደረ በምድር ላይ ስለቆየ በሕይወት የኖረበት ዘመን 930 ዓመት እንደሆነ በማሰብ እግዚአብሔር ያለው ቃል እንዳልተፈጸመ የምንገምት ልንኖር እንችላለን። በእግዚአብሔር ቋንቋ አዳም የሞተው ሲሞት አይደለም። አዳም የሞተው ከእግዚአብሔር ሲለይ ነው። በመንፈሳዊው ዓለም ትክክለኛው ሞት ሞት የሚባለው ሞት ለሁለተኛው ሞት የሚያጋልጠው ሞት ከእግዚአብሔር የመለየት ሞት ነው። አዳም በበላህ ቀን ትሞታለህ ተባለ።
በበላ ቀንና ጊዜ የእግዚአብሔር ጸጋ ከእርሱ ተወሰደ። እግዚአብሔርን በፍቅር ከሚከተልበት ጸጋ ወረደ። አዳም በመንፈሱ ምውት ሆነ፣ መንፈሱ ሞተ። ስለዚህ እግዚአብሔርን ድምፅ መስማት ወደማይችልበት ውድቀት ስለመጣ እግዚአብሔርን ድምፅ ሲሰማ ራሱን በጥሻ ውስጥ ለመደበቅ ሲሮጥ ወይም ሲያሮጥ እናያለን። በሕዝቅኤል ምዕራፍ 18 ቁጥር 4 ላይ እነሆ ነፍሳት ሁሉ የእኔ ናቸው ይላል። የአባት ነፍስ የእኔ እንደሆነች ደግሞ የልጅም ነፍስ የኔ ናት ይላል። የሰው ልጅ ተፈጥሮ ስንመለከት እግዚአብሔር ይሁን ብሎ ከፈጠራቸው ፍጥረታት በተለየ ሁኔታ በእጆቹ አዳምን እንዳበጀው፣ የሕይወት እስትንፋስን እንዳካፈለው፣ ሕያውም እንዳደረገው ደጋግመን የሰማነው የመጽሐፍ ቅዱስ እውነት ነው። እግዚአብሔር በአፍና በአፍንጫው እፍ በማለት ሕያው ያደረገውን የሰውን ልጅ ነፍስ በባለቤትነት የኔ ናት ሲል እናያለን። ነፍስ ሁሉ የኔ ነው። የአባት ነፍስ የኔ እንደሆነ የልጅም ነፍስ የኔ ነው። ኃጢአትን የምትሰራ ነፍስ ተለይታ ትጠፋለች በማለት እንደተናገረው ነብዩ ሕዝቅኤል እግዚአብሔር የአዳም ነፍስ በፊቱ እንደወደቀች ስላየ የኃጢአት ውጤት የሆነውን ሞት መሞቷን ያረጋገጠው ከእግዚአብሔር ጋር ያላት ግንኙነት ሲቋረጥ ነው። ብዙዎቻችን በተገለጠ ሁኔታ በተለያየ ሱስ ስንጠመድ በግልጽ ርኩሰት እንደሆኑ በሚታወቁ ርኩሰቶች ውስጥ ስንወድቅ በተለያየ ሱስ እና ሊጎዱ በሚችሉ ነገሮች ስንዋረድ ነው በመንፈሳዊ ሕይወታችን እንኳ እንደወደቅን የምናስበው። አዳም በበላ ቀን እንደተባለ በበላው ቀን ነው የሞተው። በበላ ቀን ከእግዚአብሔር ጋር ያለው ግንኙነት ስለተቋረጠ 930 ዓመት የኖረው አዳም፣ ወንዶችና ሴቶች ልጆችን የወለደው አዳም በምድር ላይ እንደ ማንኛውም ሰው ለመኖር የሚያስችለውን እንቅስቃሴ እያደረገ የኖረው አዳም በእግዚአብሔር ዓይን የሞተው በልጆቹ ፊት ወደ መቃብር ሲወርድ ሳይሆን በእግዚአብሔር ፊት ከእግዚአብሔር ሲነጠል ነው። ከእግዚአብሔር መለየት ብቻው፣ እግዚአብሔርን አለማምለክ ብቻው፣ ለእግዚአብሔር ልብን አለመስጠት ብቻው፣ መንፈስን ወይም ሐሳብን አለማስገዛት ብቻውን ሞት ነው። የሰው ልጅ ምንም ያድርግ ምንም ከድርጊቱ በፊት ሕያው የሚሆነው መንፈሱ ነው፣ የሚሞተው መንፈሱ ነው። አዳም በእግዚአብሔር ፊት ነው የሞተው። እየኖሩ መሞት፣ እየተንቀሳቀሱ በሕይወት አለመኖር፣ እየበሉ እየጠጡ በእግዚአብሔር ፊት መሞት በጣም የተለየ ውድቀት ነው። አሁንም ወንጌል የሚሰበከው የምስራች የሚባለው ሰዎች እየሞቱ እንዳይሞቱ ነው፣ ወይም ደግሞ እየሞቱ በስጋ እንዳይኖሩ ነው። በስጋ የምንኖረው ኑሮ፣ በምድር ላይ የምንኖረው ኑሮ ዳርቻው ምን እንደሆነ እናውቃለን። መቼም ሁላችንም እንሞታለን የሚለውን ስብከት መስበክ አያስፈልገኝ። ለዚህ ጊዜ ማጥፋትም አያስፈልገኝ። አንዳንድ ጊዜ ይሄንን የመዘንጋት ችግርና ድንዛዜ እንዳለ ቢታወቅም ይሄ ወደድንም ጠላንም በዕለት ከዕለት ኑሯችን ውስጥ ብዙዎች ሲጋጋዙ ወደ መቃብር ሲወርዱ የምናይበት እውነት ስለሆነ ለዚህ አዲስ የሆነ ማብራሪያ አያስፈልገንም። ነገር ግን ማስተዋል ያለብን ሞተን ነው ወይ በሕይወት ያለ ነው? ከእግዚአብሔር ጋር ተቆራርጠን ነው ወይ በሕይወት ያለ ነው? እንደ እግዚአብሔር ፈቃድ አለመኖር ሞት ነው። እንደ እግዚአብሔር ፈቃድ አለመኖር ሞት ብቻም ሳይሆን እንደ እግዚአብሔር ፈቃድ አለመኖር እንደ ሰይጣን ፈቃድ መኖር ነው። ሰው ከእግዚአብሔር ሐሳብ ሲወጣ ለሚጠላው፣ ለሞት በሚፈልገው፣ ምንም መልካም ነገር ለሌለው ክፉ ተላልፎ እንደተሰጠ ሊያስተውል ይገባል። በኃጢአት ምክንያት ከእግዚአብሔር ጋር መለየቱን ብቻም ሳይሆን ከእግዚአብሔር ጋር በመለየቱ ምክንያት ያለ ርኅራሄ በነፍስና በስጋ ሊጫወትበት ያደፈጠ አውሬ እንዳለም ሊያስተውል ይገባል። መድኃኒታችን ኢየሱስ ክርስቶስ በዮሐንስ 10:10 ላይ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ሲል ከተሰማ በኋላ ሌባው ግን በማለት ነው የተናገረው። ሌባ የተባለው ዲያብሎስ ነው። የራሱ ያልሆነውን አታሎ ከኤደን ገነት የሰረቀ፣ የሰውን መንፈስ የሰውን ሕሊና የሚሰርቅ፣ የቁሳቁስ ሌባ ሳይሆን የሰው መንፈስና ነፍስ ሌባ፣ አንዳንዱን ሰጥቶ አንዳንዱን ነጥቆ ከእግዚአብሔር የሚለይ፣ ሰውን ወደ መቃብር በዚያም አሻግሮ ወደ ጥልቁ ለመስደድ በመጨረሻ ጠላትነት የሚሰራ ሌባ ስለሆነ መድኃኒታችን ሌባ ብሎ ሲናገረው እናያለን። ሌባው ሊያርድና ሊያጠፋ እንጂ ስለሌላ አይመጣም ነው ያለው። ሰይጣን ምንም ሌላ አጀንዳ የለውም። መግደልና መግደል ብቻ ነው አጀንዳው። ሰዎች ከእግዚአብሔር ፈቃድ ሲያፈገፍጉ በሰይጣንና በእግዚአብሔር መካከል ያለ ሌላ የመጠለያ ጣቢያ የላቸውም። መንፈሳዊው ካምፕ ሁለት ነው። ሰው ከእግዚአብሔር ጋር ከሆነ ከሰይጣን ጋር አይደለም። ከሰይጣን ጋር ካልሆነ ደግሞ በክርስቶስ ከእግዚአብሔር ጋር ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 1 ጀምሮ በኤፌሶን ለሚኖሩ ከጨለማ ወደሚደነቅ ብርሃን ለመጡት ሰዎች እንዲህ በማለት ተናገረ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም ማለትም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። በአየር ላይ ስልጣን ያለው አለ። መጋደላችን እንዳለ ቅዱስ ጳውሎስ ከአለቆችና ከስልጣናት ከዚህ የጨለማ ዓለም ገዢዎች ጋር ነው እንዳለ፣ ይሄን የጨለማ ዓለም የሚነዱ፣ ሞት የነገሰበትን የዓለም መልክ የፈጠሩ፣ በዚህ የዓለም ገጽታ ውስጥ ራሳቸውን ሸሽገው የሚንቀሳቀሱ፣ በማንነታቸው የማይታዩ የአየር ላይ ስልጣናት አሉ። እናንተ አስቀድሞ በበደላችሁና በኃጢአታችሁ ሙታን ነበራችኋል። በበደልና በኃጢአታችሁ መሞታችሁ ብቻም ሳይሆን በአየር ላይ ስልጣን እንዳለው የወደቀው መንፈስ አለቃ ፈቃድ ትመላለሱ ነበር ነው የሚለው። የሰው ልጅ ከእግዚአብሔር ሲለይ፣ እንደ እግዚአብሔር ፈቃድ መኖር ሲያቅተው ከገዳዩ ጋር መስማማቱን ማስተዋል አለበት። ከአውሬው ጋር መሰለፉን ማስተዋል አለበት። ከማይራራው ጋር መቆሙን ማስተዋል አለበት። መጨረሻውን ጨለማ ለማድረግ፣ እሳት ለማድረግ ከሚያደፍጥ አታላይና ሸንጋይ ጋር መሰለፉን ማስተዋል አለበት። ስለዚህ አዳም መጀመሪያ ባለመታዘዝ ወደቀ ስንል የወደቀው መንፈሱ ነው። የሞተው መንፈሱ ነው። ከእግዚአብሔር ነው የተለየው። ከእግዚአብሔር መለየት ያለ ተጨማሪ ልምምድ ውድቀትና ሞት ነው። አንዳንድ ሰዎች ጫት ስለማይቅሙ፣ የተለያዩ ለሱስ የሚያጋልጡ እጾችን ስለማይጠቀሙ፣ በዝሙትም በሌሎች ርኩሰቶችም ስለማይወድቁ፣ ወይም በግልጽ ጣዖት ቤት ስላልሄዱ፣ ወይም ጠንቋይ ቤት ሲሄዱ ስለማይታዩ፣ ከርኩሳን መናፍስት ጋር ግልጽ የሆነ ልምምድ ስለማይኖራቸው ወይም ደግሞ ስለሌላቸው በጣም ብዙ ሰዎች ለመዳን ወይም የእግዚአብሔር ለመሆን በቂ የሆነ አቋም እንዳላቸው ሊያስቡ ይችላሉ።
የኛ አቋም አይደለም የእግዚአብሔር ያደረገን፣ የክርስቶስ ሞት ነው የእግዚአብሔር ያደረገን። የኛ ባህሪ አይደለም የእግዚአብሔር ያደረገን። በእኛ ምትክ ወደኛ መስቀል የወጣው የክርስቶስ ሞትና ትንሣኤ ነው የእግዚአብሔር ያደረገን። ሰዎች እግዚአብሔርን ከተው ያለ ተጨማሪ ኃጢአት በሞት ጥላ ውስጥ ነው የሚኖሩት። ሐዋርያው እንደነገረን በበደላችሁና በኃጢአታችሁ ሙታን ነበራችሁ ነው ያለው። እነዚህ ሰዎች ሳይሞቱ የሞቱ ናቸው ማለት ነው። ሙታን ነበራችሁ ካለ በኋላ ይሄን ሐሳብ ሲያብራራ በአየር ላይ ስልጣን እንዳለው በማይታዘዙ እግዚአብሔርን በማይሰሙ ሰዎች ላይ ለሚሰራው መንፈስ አለቃ ፈቃድ መጀመሪያ ተገዝታችሁ ነበር ነው የሚለው። ደስ የሚለው ይሄ ያለፈ መሆኑ ነው። በኤፌሶን ሰዎች ሕይወት ነበር ነው። በበደላችሁ ሙታን ነበራችሁ፣ በአየር ላይ ስልጣን እንዳለው መንፈስ አለቃ ፈቃድ ትመላለሱ ነበር። አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ይላል። የነፍሳቸው ጠባቂ እረኛ ወደ ሆነው የተመለሱ እድለኞች ስለነበሩ። ለማንኛውም የመጀመሪያው ሞት ከእግዚአብሔር መለየት ነው። ከእግዚአብሔር ጋር ምን አይነት ግንኙነት አለን? ምን ያህል ከእግዚአብሔር ጋር ተቀራርበናል? ምን ያህል እግዚአብሔርን በፍቅሩ እግዚአብሔርን በምሕረቱ ተረድተነዋል? ምን ያህል በዓለም ውስጥ ካለው ጫጫታ፣ ዕውቀት ከተባለው የምድሪቱ ልፍለፋ፣ በዓለም ውስጥ ካለው እግዚአብሔርን ወደ ጎን ከተወ አስተሳሰብና አመለካከት ምን ያህል ተዋጅተናል? ምን ያህል ከእግዚአብሔር ጋር ቆመናል? ይሄ የመጀመሪያው ነገር ነው። ምክንያቱም ሌላው ነገር የሚከተለው መንፈሳችንን፣ ሐሳባችንን፣ እምነታችንን እንደሆነ ደጋግመን አስገንዝበናል። የመጀመሪያው ሞት ይሄ ነው። ስለዚህ ሰው ስላልሰከረ ብቻ፣ በግልጽ በተለያየ ሱስ ስላልተጠመደ ብቻ፣ በግልጽ የሚታዩ ስህተቶች ስለማይገኙበት ብቻ የእግዚአብሔር ሊሆን እንደሚችል ይታሰባል። እኛም ወንጌል የምናገለግል ወንጌልን ለማገልገል የምንበረታው ምስኪን ምስኪኑ ላይ ነው። በኃጢአት በወደቀው፣ ግልጽ በሆነ ስካር፣ ግልጽ በሆነ ውድቀት፣ ግልጽ በሆነ ድካም ውስጥ ለተገኘው ነው የክርስቶስ የማዳን ስራ እንዲታወጅ ልባችን የሚነቃው። የሰው ልጅ ያለ እግዚአብሔር ምንም አይነት ኑሮ ይኑረው፣ ያለ እግዚአብሔር የሚኖረው ኑሮ በመንፈሱ ሞቶ የሚኖረው ኑሮ እንደሆነ ልናስተውል ይገባናል። ሰው ያለ ክርስቶስ ከሆነ፣ በክርስቶስ ከእግዚአብሔር ጋር ካልታረቀ፣ የሰው ልጅ የፈለገውን አይነት በጥሩ ማንነት የኖረ ሊሆን ይችላል። ወልድ የሌለው ሕይወት የለው። ወልድ ያለው ነው አብም ያለው። በክርስቶስ ከእግዚአብሔር ጋር ካልታረቀ የሰው ልጅ ምውት ነው፣ እየኖረ የሞተ። የመጀመሪያው ሞት የብልሹነት ፍሬ የመንፈስ ሞት ሆኖ እንደተመዘገበ መጽሐፍ ቅዱስ ያረጋግጥልናል። ሁለተኛው አሁንም በዘፍጥረት ምዕራፍ 3 ቁጥር 19 ላይ እንደተጻፈው ሌላኛው የብልሹነት ፍሬ ነፍስ ከማደሪያዋ ከስጋ ወጥታ ወደ መቃብር መውረዷ ነው። ነፍስ ከስጋ ሲለይ አዳም 930 ዓመት ኖረ፣ ሞቶ ኖረ። ሞቶ የኖረው አዳም ሞቶ ሞተ። ሁለተኛውን ሞት ሞተ። ነፍስ ወደ ሰጠው ወደ አምላኳ ወደ እግዚአብሔር፣ ስጋም ወደ አፈሩ እንዳለ ጥበበኛው ሶሎሞን ስጋው ወደ አፈሩ ወረደ ወይም አፈር ሆነ። ነፍስ ግን የኃጢአት ደሞዝ የሆነውን ቅጣት ልትቀበል ወደ ሲኦል እንደወረደች እናያለን። ሶስተኛው የብልሹነት ፍሬ ምድርን የማስተዳደር መብትና ስልጣን የተሰጠው የሰው ልጅ ይህን የገዥነት መብትና ስልጣን በጠላት ማስነጠቁ ነው። በሰማይ የሚበሩ አዕዋፋትን፣ በባህር የሚርመሰመሱትን ዓሦች፣ በምድሪቱም ላይ የሚንቀሳቀሱ አራዊትን፣ በአጠቃላይ በምድር ላይ ያሉትን ስነ ፍጥረታት እንዲያስተዳድር ስልጣን የተሰጠው የሰው ልጅ ይህን ስልጣን ለጠላት አሳልፎ በመስጠቱ ምክንያት በዮሐንስ ወንጌል ምዕራፍ 14 ቁጥር 30 ተጽፎ እንደምናየው የዚህ ዓለም ገዢ በሚል ስልጣን በሞት ላይ ክፉ ባለስልጣን ሆኖ የገዢነት መብቱን እንደነጠቀው እናያለን። የሰው ልጅ ከአራዊት፣ ከእንስሳት፣ በዙሪያው ሊጎዱት ከሚችሉ የተለያዩ ፍጥረታት ተንኮልና ተጎጂነት በታች እንዲሆን ሆነ። ከዚህም የተነሳ የገዥነት መብትና ስልጣኑን የሰው ልጅ አጣ። ይሄ ሌላኛው የብልሹነት ፍሬ ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ቁጥር 4 ላይ የክብር ወንጌል በልቡናቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎችን ልቡና አሳወረ ይላል። ሰይጣን የዚህ ዓለም አምላክ ተብሎ እንዲጠራ ይህ ውድቀት ሌላ ምክንያት ሆነ። አራተኛው አዳም በእግዚአብሔር አምሳል በአርአያ ሥላሴ የተፈጠረ እጅግ የተከበረ ፍጡር ሆኖ ሳለ ከውድቀት በኋላ ይህን መልክና ማንነት አይደለም ለዘሩ ያስተላለፈው። በዘፍጥረት ምዕራፍ 5 የመጀመሪያው አንቀጽ ላይ ተጽፎ እንደምናየው አዳም ልጆችን እንደወለደ ተገልጧል። በአርአያ ወይም እንደ ምሳሌው ልጅን ወለደ ነው የሚለው ቃሉ። በእግዚአብሔር አርአያ የተፈጠረው የሰው ልጅ በራሱ አምሳል ስሁት የሆነውን ባህሪ አጋብቶ አለመታዘዝን፣ ለእግዚአብሔር ሐሳብ አለመመቸትን እንደ ክፉ ዘር ለዘሩ አካፍሎ በራሱ አምሳል በራሱ መልክ እሱን የመሰሉ ልጆችን በምድር ላይ እንደወለደ እናያለን። ምንም በእግዚአብሔር አምሳል ብንፈጠርም የሳተው የአዳም ልጆች በመሆናችን ምክንያት ያንን የስህተት ባህሪ የስህተት መንገድ በአንዱ አዳም ምክንያት የምንከተል ሆን። ከዚህ የተነሳ ሌላኛው የብልሹነት ፍሬ እግዚአብሔርን የሚመስል ማንነት ያለውን ልጅ በምድር ላይ መተካት አለመቻሉ ነው። አምስተኛው ነጥብ ከዚህ ማንነት የተነሳ ባህሪው ጎስቁሎ ክብሩን አጥቶ ተዋርዶ ከኤደን ገነት የወጣው የሰው ልጅ በእግዚአብሔር አምሳልና ክብር እንዲኖር የታሰበለት የሰው ልጅ እንደ እንስሳ ሲሆን ልቡና እንደሌላቸው እንደ በቅሎችና እንደ ፈረሶች ራሱን ሲጥል ታየ። በመዝሙር 49 ቁጥር 12 ላይ ሰው ክቡር ነበር ይላል፣ ነገር ግን እንደ እንስሳ ሆነ ይለዋል። ለነገሩ ዛሬ ዛሬ እንደ እንስሳም አይደለም፣ ወደ አውሬነት ሲቀየርም እናየዋለን። አውሬ እንደሆኑት እንስሶችን ብቻም አይደለም፣ ሰይጣናዊነትን ሲላበስም እናየዋለን። የሰው ልጅ እግዚአብሔር ካሰበለት፣ ካየለት፣ ካቀደለት ምን ያህል እንደራቀ ነው እያየን ያለ ነው። ከዚህ ባሻገር በጣም ትልቁ የብልሹነት ፍሬ ከሞት ወዲያ በነፍስ መሞቱ ነው። ስጋው ወደ አፈር ሲወርድ በማቴዎስ 13 ከቁጥር 39 እስከ 42 እንደተጻፈው ደግሞ በነፍሱ የቅጣት ቦታ ወደ ሆነው ሲኦል መውረዱ የሰው ልጅ ከሞት በኋላ በገሃነመ እሳት መቃጠሉ ሌላኛው ያለመታዘዝ እግዚአብሔርን ያለመስማት ውጤት ነው። ያዕቆብ ከነ ልጆቹ ወደ ግብፅ ወርዷል። ያዕቆብ የልጅ ልጆችና አጠቃላይ እስራኤል የተባለው ወገን አባቶቻቸው መርጠው በሄዱበት በዚያ የግብፅ ሕይወት ውስጥ ያልመረጡትን የባርነት ኑሮ ሲቀላቀሉት እናያለን። የሰው ልጅ አጠቃላይ ገጽታ ነው ይሄ። መርጠው ወደ እስራት ያልወረዱት፣ መርጠው ከሄዱት ጋር አንድ ላይ በባርነት ቀንበር ቢወድቁም ከባርነት ቤት ለመውጣት ግን ምርጫቸውም ሆነ ውሳኔያቸው አይደለም ሲደግፋቸው የምናየው። እስራኤል ልጆች ከባርነት ቤት እንዲወጡ የእግዚአብሔር ጣልቃ ገብነት አስፈልጓል። ከእነሱ የበረታውን ፈርዖንን የሚያስጨንቅ መለኮታዊ ጣልቃ ገብነት፣ ባህር ሊከፍል የሚችል መለኮታዊ ጣልቃ ገብነት፣ ውሃን ደም፣ ደምን ውሃ ሊያደርግ የሚችል መለኮታዊ ጣልቃ ገብነት፣ ትቢያን ቅማል ደግሞ መልሶ እንዲሁ የሚያደርግ መለኮታዊ ጣልቃ ገብነት፣ የነ ኢያንበሬስን አስማት ሊረግጥ የሚችል እባባቸውን ሊውጥ የሚችል መለኮታዊ ጣልቃ ገብነት፣ ከሰማይ መና ሊያወርድ የሚችል ከደረቅ አለት ውሃ ሊያጠጣ የሚችል መለኮታዊ ጣልቃ ገብነት አስፈለገ። አባቶቻቸው መርጠው ልጆቻቸው በአባቶቻቸው ምርጫ ወደ ባርነት የገቡ የእስራኤል ልጆች ከእንዲህ አይነት ሁኔታ ለመውጣት ምንም የልብ ፍላጎትና የዘመናት እንባ ቢኖርም በሕይወታቸው የእግዚአብሔር ጣልቃ ገብነት ወደ ሕይወታቸው ካልመጣ ከእንዲህ አይነት ሁኔታ ማምለጥ የሚችሉ እንዳልነበሩ ተረጋገጠ። ስለዚህ እግዚአብሔር ጣልቃ ገባ። ሕዝቤን ልቀቅ ብሎ ጣልቃ ገባ። በታላቅ ተአምር ጣልቃ ገባ። መለኮታዊ ክንዱን ዘረጋ። ፈርዖንን ከነሰራዊቱ በባህር ቀጥቶ ሕዝቡን ነፃ አወጣ። ዛሬም ቢሆን አዳም መርጦትም ቢሆን የአዳም ልጆች በመሆናችን ወደ ተቀላቀልንበት ልዩ ልዩ አይነት እስራት ውስጥ ያለን እኛ ከዚህ እስራት ውስጥ የምንወጣበት መለኮታዊ ጣልቃ ገብነት ለማምለጣችን የግድ ነው። በገዛ ኃይላችን፣ በገዛ ጥረታችን፣ በገዛ ክንዳችን አይደለም የምናመልጠው። ያመለጥነውና የምናመልጠው እኔና እናንተን ስለመታደግ በእኛና በሞታችን መሃል የቆመው ክርስቶስ በሰራልን ስራና ጣልቃ ገብነት ነው። ወገኖቼ አሁንም ቢሆን የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ በክርስቶስ የተገለጠው የእግዚአብሔር በጎነት አሁን ካየናቸው የውድቀት ፍሬዎች፣ የብልሹነት ፍሬዎች ካልታደጉን ሐዋርያው በሮሜ ምዕራፍ 7 ቁጥር 24 ላይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እንዳለ የእስራኤልን ልጆች ካስጨነቀው ፈርዖን ይልቅ ከሚከፋው ጠላት ከሰይጣንና ከግዛቱ ይህንንም ተከትሎ ከሚመጣው የዘላለም ሞት በእግዚአብሔር ልጅ በመድኃኒታችን በኢየሱስ ክርስቶስ ጣልቃ ገብነት ነው ያመለጥ ነው። ይህን ላደረገ በምሕረትና በጸጋ ላየን ለጎበኘን እጁን ለሰደደ ለአምላካችን ክብርና ምስጋና ይሁን። ቀጣዩን በሚቀጥለው ሳምንት እንመለከታለን። እግዚአብሔር ጸጋና ሰላም በክርስቶስ በልባችን ይንገስ።